እኔ ህዝባዊ ውይይቱ በጣም ነው ደስ ያለኝ። በግሌ ሰው እንዲወያይ በመፈቀዱና ሰዎች የፈለጉትን ሀሳብ እንዲያራምዱ በማድረጋቸው ተመችቶኛል ማለት ነው። ሰዎች ብዙ ነገር በውስጣቸው ያለ አገራዊ አስተሳሰብ ያላቸው ሰዎች ችግሮችን ለመፍታት ሀሳባቸውን ማቅረብ ያቃታቸው ሰዎች በዚህ መድረክ ላይ ሀሳባቸውን አቅርበዋል ብዬ አስባለሁ።
ውይይቱ በጣም አመርቂ ነበረ። በእውነቱ ከሆነ ከመጀመሪያውም አገር የሚመራው ፓርቲ ውይይት በሚያደርግበት ሰዓት አገራችን መሪ የሆነ ከዚህ በፊት ያልነበረው trend እኛ እዚህ ጋር የተወያየ ነው ለህዝብ አውርዱና ህዝብ ደግሞ የህዝብን ትርታ፣ የህዝብን ልብ ትርታ ወደኛ አመተን የህዝብን ልብ ትርታ ደግሞ እንደ ግብዓት ተጠቅመን ያን አገር እንዴት እንደሆነ እናየዋለን በሚለው ሁኔታ ነው ለህዝብ የቀረበውና ህዝብ ጥሩ ነገርን አግኝቷል።
ሰዎች በነፃነት ነው የሚናገሩት። ይህንን አትናገር፣ ይህንን አትናገር የሚል ሰው የለም። እንደፈለገ ወጥተው የተሰማውን ነው የሚናገረው። ለምን ሲል አገራዊ ጉዳይ ነው፣ የማንም አገር አይደለም፣ ይሄ የሁላችንም ስለሆነ ማለት ነው። ሰዎች እንደ ልባቸው በነፃነት ነው የተናገሩት።
በጣም ነፃ ነበረ። እየተከታተልኩት ስለነበረ በጣም ሰው የመሰለውን ነገር ነው ሲናገር የነበረው።
በእርግጥ በአንድ ጊዜ ጥያቄ ተጠይቆ የህዝቡ ጥያቄና የህዝቡ ችግር በአንዴ ተጠይቆ ቀርቦ ሊፈታ አይችልም፣ በሂደት ነው። ነገር ግን በነበረው ሁኔታ ፍትሀዊ ዴሞክራሲያዊ ነው ብዬ አስባለሁ። ውይይቱ ህዝቡን ያሳተፈ ነው ብዬ አስባለሁኝ።
እንዳየሁት ነፃ ነው። ሁሉም ሀሳቡን በነፃነት እየገለጸ ያለበት ሁኔታ ነበረ። ጥሩ ምክክር ነው የተደረገው።
ቀጣይ ህብረተሰቡን ይዞ አደራጅቶ መንግስትም ከመንግስት የሚፈለግበትን ህዝቡን ከህዝብ የሚፈለግበትን የጋራ በመሆን የጋራ ስራ ሲሰራ ውጤታማ የሆነ ነገር ይሆናል።
ከህዝብ የተነሳውን ሀሳብ እንደ ግብዓት ተጠቅሞ ህዝብ ጋር ምን አለ የሚለውን ተደራሽ ማድረግ ስራ መሰራት አለበት።
ህዝብና መንግስት መቀራረብ መቻል አለበት። ይሄ አንድ መልካም ነገር ነው። ምክንያቱም መንግስት ብቻውን እንደ መንግስት የሚሰራው ነገር የለም ህዝብን ካልያዘ። ህብረተሰቡን ማሳተፍ አለበት። ዝቅ ብሎም ወርዶም የህብረተሰቡን ችግር መስማት መቻል አለበት። ሰምቶም ደግሞ ወደ ተግባር መለወጥ አለበት።
ያንን ሀሳባቸውን መተግበር ነው ያለበት ማለት ነው። አሁን መንግስት እንዲናገሩ ነው ይሄንን ጉባኤ የፈቀደው፣ ይሄንን ስብሰባ የፈቀደው። ሲናገሩ ደግሞ ሰምቶ መተግበር ነው ያለበት ማለት ነው። ሌላ ምንድነው? መድረኩ ራሱ የህዝቤን ሀሳብ እሰማለሁ ነው የሚለው አይደለም? የህዝቤን ሀሳብ የሚሰማ መንግስት አለ ማለት ነው። ስለዚህ የህዝቡን ሀሳብ ሰምቶ መተግበር አለበት።